እንዴት ናችሁልን? ዛሬም በሌላ ፊልም ተመልሰናል። እስከ ፊልማችን መጨረሻም ድረስ አብራችሁን ቆዩ። አዳዲስ ቤተሰቦቻችንም subscribe እያደረጋችሁ ተቀላቀሉ። የዛሬው ፊልማችን ሲጀምር ሶንግ የምትባል ልጅ ሬስቶራንት ሄዳ ዳይ የሚባል ሼፍ የሚሰራውን ምግብ ስታደንቅ እናያታለን። ተመስጣ ሳትጨርስም ወንድሟ ይደውላትና ምግቡን ይዛለት እንድትመጣ ይነግራታል። ተቻኩላ ስትወጣም ሼፉ እሷ የምትሄድበት ቦታ ሲሄድ ታየውና ደስ ይላታል። ለወንድሟ ምግቡን ሰጥታ ወደ ቤቷ ትመለስና ምግቧን ከፍታ ለመመገብ ስትዘጋጅ ውስጡ የተጻፈ ነገር እንዳለ ታያለች። ደስ ብሏ ስትከፍተውም የፍቅር ጥያቄ እንደሆነ ታይና ሼፉ እንደሚወዳት ማሰብ ትጀምራለች። ብዙም ሳይቆይ ግን ሼፉ ይደውልና የቤቷን አድራሻ ሲጠይቃት ያሰበችው ልክ እንደሆነ እርግጠኛ ትሆንና ልብሷን ቀይራ ተዘገጃጅታ ትጠብቀዋለች። እሱም እንደደረሰ ትዕዛዙ ተቀይሮ ነው፣ ምግቡ የት አለ? ቶሎ ስጪኝ፣ በሰዓቱ መድረስ አለብኝ ይልና ልቧን ይሰብርላታል። ምግቡ ስትሰጠው ግን ከልብሷ ጋር እያያዝና ልላቀቅ ይላታል። እሱም ስለ ቸኮላ አብራው እንድትጋባ ይነግራታል። እየፈጠነ ሲነዳ ቆይቶም በድንገት ሲያቆመው ልብሱን ቀደዋል። ግን ስለ እሷ ምንም ግድ ሳይሰጠው የታዘዘውን ማስተካከሉን ይቀጥላል። ውስጡን ሲያየውም የተጻፈ ነገር እንደሌለ ያስተውልና ጽሁፉስ የት ሄደ? ወይኔ ቤት ረስቼው ሳልመጣ አልቀርም። ቆይ ምን አይነት ሰው ነሽ? ለማንኛውም እንደሚል አስታውሽና እንጽፈዋለን። እሷም እያስታወሰች ስትነግረው አይናቸው ይገጣጠማል። በነጋታውም ስራ ስትሄድ ስለሱ እያሰበች ምንም ነገር ላይ ለማተኮር ትቸግራለች። ማስታወቂያ የሚሰራው ድርጅቷም አዲሱ ስራቸው ስለ ምግብ ማስታወቂያ ስለሆነ ሀሳብ እንዲያሰባስቡ ስብሰባ ቢያደርጉም እሷ ግን የእሱን ስም እየጻፈች ሀሳቧን መሰብሰብ ይቸግራታል። አለቃዋም ሁኔታዋን ስላየችው ትቆጣታለች። ከስብሰባው ሲወጡም ጓደኛዋ ቆይ ስለምን እያሰብሽ ነበር? ስለ ሼፉ ነዋ። ምን አስጨነቀሽ ታዲያ? አዲሱን ስራ አሳበሽ በድጋሚ ያገኘው ጥሩ እድል ነው የሚሆንልሽ። ሶንግ በተፈጠረው ነገር ብታፍርም ልታገኘው ስለፈለገች ግን ትሄዳለች። እንደደረሰችም ለስራ ፈልጋው እንደሆነ ትናገርና ሲያበስል እያየችው ትመሰጣለች። በድንገት ሲጠጋትም የጎረሰችው ምግብ ያንቃትና ሊያድናት ሲሞክር ደግሞ ውድ የሆነ ሳህን ትሰብራለች። በጣም ተናዶባትም ምን እንደሰራሽ ግን ገብቶሻል? በጣም ይቅርታ፣ ስንት ነው ልከፍልህ እችላለሁ? በብር እንኳን እንድትከፍልኝ አልፈልግም። እኔ ጋር እንደ ሰራተኛዬ ለ15 ቀን እንድትሰሪ እፈልጋለሁ። እናም አለቃ እያልሽ ነው የምትጠሪኝ፣ ትስማሚያለሽ? እሷም እሱን ለመቅረብ እቅዷ ጥሩ መንገድ እንደሆነ እያሰበች ወዲያው ትስማማለች። ጓደኞቹም እንዴት ነው እባክህ ሴት ገብታ እንድትሰራ የፈቀድከው ወይስ እሷ የተለየች ናት? እኔ እያሰብኩ ያለሁት ስለ ክፍያዬ ብቻ ነው፣ ስለ እሷ ግድ አይሰጠኝም። ወዲያውም እጇን እያውለበለበች ስትወጣ ሶስቱም በውበቷ ተደንቀው ደርቀው ይቀራሉ። ዳይም ወደ ራሱ ተመልሶ የምትሰራውን እየነገራት ጸጉሯን ሲነካት እጁን ትገፋውና ጭንቅላቴ ላይ ያለውን ጠባሳ እንድታየው አልፈልግም። እሱም ምን አስበሽ ነው? ጸጉርሽ እንድታስሪና ልብስሽን ቀይረሽ ወደ ስራሽ እንድትገቢ ልነግርሽ ስለፈለግኩ ነው። ቀሚሷን ለብሳ ስትወጣም እንደማትችል ይነግራትና ወደ ሰፊ ቲሸርትና ሱሪ ያስቀይሯት እንዳያምርባት ያደርጋል። ቀኑን ሙሉ ከማጸዳት ጀምሮ አትክልቶችን እያስከተፈ ሲያሰቃያት ይውልና ማታ ላይ ለስራዋ ሞግሷት ልዩ ምግብ ሰርቶ ወደ ቤቷ ይዛ እንድትሄድ ይነግራታል። ቤት እንደደረሰችም ወንድሟ ምግቡን እያደነቀ መቼም ቆንጅዬ ሴት መሆን አለባት ያዘጋጀችው። አይ ሰሃኑን ስለሰበርኩበት የምሰራበት ሬስቶራንት ያለው ሼፍ ነው ያዘጋጀልኝ። ቆይ ከስራ ጋር እንዴት ልታደርግ ያስበሽ ነው የተስማማሽው ግን? በነጋታውም ልክ ወንድሟ እንዳላት አለቃዋ ለስራዋ ስላረፈደች ትቆጣታለች። ጓደኛዋም የተፈጠረውን ስጠይቃት ስለ ሶስቱም ሼፎች የተለያየ ባህሪ ትነግራታለች። ትንሽ ቆይቶም ሶንግ እንጆሪዋን እየበላች ስትዝናና ኬቨን የሚባል አዲስ ማናጀራቸው ይመጣና ሶንግን ለመቅረብ ይሞክራል። ጓደኛዋም እንደሚወዳት እንደምታስብ ስትነግራት ምንም ልታምናት ባትፈልግም ግን በሁሉም ነገር መርዳት ይጀምራል። ፋይሎችን ይዛ ሲያትም እንድትወጣ በሩን ይዝላታል። ትንሽ ቆይቶም ዳይ ይደውልና በቶሎ እንድትመጣ ይነግራታል። ስትደርስም ሁሉንም እቃዎች እንደቆሸሹ ተከምረው ታገኛቸዋለች። በነጋታውም አይኗ ጠቋቁሮ ወደ ስራ ስትሄድም ጓደኛዋ ምን እንደሆነች ስትጠይቃት ሁለቱንም ስራ አንድ ላይ መስራት በጣም አድካሚ እንደሆነባት ትነግራታለች። የዳይ ጓደኞችም ሶንግን እንደሚወዳት አስበው ጥርጣሬያቸውን ለማረጋገጥ የቻሉትን እንደሚያደርጉ ይነጋገራሉ። ኬቨንም ሙሉ ባልደረቦቹን ራት ይጋብዛቸውና ሶንግን እያያት ይውላል። እሷም ቶሎ ጨርሳ ወደ ሬስቶራንቱ ለመሄድ ስትቸኩልም እንደሚሸኛት ይነግራትና ዳይን በመንገዳቸው ላይ ያገኙታል። እሱም በጣም ስለቀና ሶንግ ከኔ ጋር ነው የምትሰራው፣ ስለዚህ አሁን መሄድ አለብን ብሎ ይወስዳታል። እንደዚህ ቀደሙ ከማሰራት ፋንታም ጥሩ ምግብ ይሰራላትና ያስገርማታል። በልታ ስትጨርስም እንደሚወዳት ያሳያታል። እሷም ያደረገውን እያሰበች ሙሉ እንቅልፍ ሳይወስዳት ታድራለች። ጠዋት ላይም እንደ ፌንጣ እየዘለለች ስራ ቦታዋ ትሄድና ጓደኛዋ ምን ተፈጥሮ እንደዚህ እንደምትሆን ስጠይቃት እርግጠኛ ከሆነች በኋላ እንደምትነግራት ቃል ገብታ ፋይሎችን ለማምጣት ስትሄድ ደግሞ ያንሸራትታትና ልትወድቅ ስትልም ኬቨን ደርሶ ያድናታል። እናም የልጅነት ጓደኛው እንደነበረች እንድታስታውስ ያረጋትና በሰፊው ለማውራት ቃል ይገባባሉ። ማታ ላይም ዳይ ሊያናግራት እንደሚፈልግ ሲነግራት እንደሚወዳት በግልጽ ሊናገር ቢመስላትም እሱ ግን ከዚህ በፊት ያገባ እንደነበረ አሁን ለግንኙነትም ዝግጁ እንዳልሆነ ሲነግራት በጣም ትናደድበታለች። ሊያስቆማት ቢሞክርም እጁን አስለቅቃው ጥላው ትሄድና ከኬቨን ጋር ትገናኛለች። በጣም ደክሟት ስለነበርም ቤቷ ይወስዳታል። ወንድሟ ማን እንደሆነ ሲጠይቀው የድሮ ጓደኛዋ እንደሆነና አሁን ደግሞ አለቃዋ እንደሆነ ይነግረውና ይረጋጋል። እሷም ሌሊቱን ሙሉ ዳይ ጋር እየደወለችና እየሰደበችው ታድራለች። ጠዋት ላይም ወንድሟ ሌሊቱን ሙሉ ከማን ጋር ነበር ስታወር የነበረው? እሷም ስልኳን አውጥታ ስታየው ከዳይ ጋር የተደዋወለችውን ታየውና በጣም ታፍራለች። ወደ መስሪያ ቤቷ ሄዳም ኬቨንን ይቅርታ ስትጠይቀው እራት አብረው እንዲበሉና ይቅር እንደሚላት ሲነግራት ትስማማለች። ጓደኛዋም ደህና እንደማትመስል ብትነግራትም ደህና መሆኗን ድርቅ ብላ ትናገራለች። ተመልሳ ስትመጣ ግን ብሶባት ታገኛትና ከኬቨን ጋር ያላትን ቀጠሮ ብትሰርዘው እንደሚሻል ነግራት ትሄዳለች። እሷም ኬቨን ጋር ትሄድና ስላመማት እንዲተዉት ስትነግረውም ትኩሳቷን ያይላትና የሚያሽላትን ነገር ሊጋብዛት ሄዳሉ። እዛም የዳይ ጓደኞች ያዩዋትና ዳይ የመጣ እንደሆነ ሲነግሯት ልታገኘው ስላልፈለገች ልታመልጠው ስትሞክር የዞርባትና እሱ እጅ ላይ ትወድቃለች። ሆስፒታል ወስዷትም ኬቨን ወንድሟን ለምንድነው መድኃኒት መውሰድ እምቢ ያለችው? እናታችን ከሞተች በኋላ ራሷን ጥፋተኛ አድርጋ ስለምታይ መድኃኒት መውሰድ አትወድም። እሷን በተኛችበት እናቷ በህልሟ ትመጣና ሞቷ የእሷ ጥፋት እንዳልሆነ ትነግራታለች። ስትባንንም ከጎኗ የነበረው ሰው ማን እንደሆነ ታስባለች። ወደ ስራ ስትሄድም ኬቨን ለስራቸው ሌላ ሬስቶራንት መፈለግ እንዳለባቸው ይናገራል። ስብሰባ ላይም ጓደኛዋ ከዳይ ጋር እንዲቀጥሉ ብትናገርም ኬቨን እና ሶንግ ግን ሳይስማሙ ይቀራሉ። ዳይም ወደ ሬስቶራንቱ ይሄድና ለእሷ የሚሆን ምግብ አዘጋጅቶ ሲወስድላት እንደተኛች ማስመሰል ትጀምራለች። አስተዳዳሪው ሲመጣ ግን ወዲያው ትነሳና ሰላምታዋንም ትሰጣለች። ሰውየውም ዳይን እያየው ይሄ ማን ነው? ለምንድን ነው ሰላም ያላለኝ? ሰውን ግን ፈጠን ትልና እሱ ሰራተኛ አይደለም፣ ከሚመረጡት ሬስቶራንቶች መሀል ያንዱ ባለቤት ነው። ሰውየውም ጨብጦት በደንብ እንዲሰራ መክሮት ይሄዳል። እሷም ይዛው ትወጣና እዚህ መምጣት አይጠበቅብህም ነበር፣ በዛ ላይ ከዚህ በላይ እኔን ለማየት ባትመጣ ደስ ይለኛል። ለመለያየት የቸኮልን አይመስልሽም? ምናልባት እኮ አብሬያችሁ የምሰራው እኔ ልሆን እችላለሁ ይልና የባሰ ያናድዳታል። ሰራተኞቹም የሰራው ምግብ እያዩት የሶንግ ምርጫ ያደንቁላታል። ኬቨንም ዳይ ጋር ሄዶ ከሶንግ ጋር ስላለ ግንኙነት ለማጣራት ቢሞክርም ሳይሳካለት ስለቀረ ተናዶ ለእሷ ፍቅሩን የሚገልጽበትን ምግብ እንዲያዘጋጅለት ያዘዋል። እሷ የምትወደው ግን እሱ እንደሆነ እየጠቆመ ያሾፍበታል። እሷም አለቃቸው ከዳይ ጋር የመስራት ሀሳቡን እንዲተወው ልታሳምነው ብትሞክርም ሳይሳካላት ይቀራል። ዳይ ጋር ሄዳም አብራው ልትሰራ እንደማትፈልግ ብትነግረውም ሳይስማማ ይቀራል። እናም ከበፊቱ ቀለል ያለ ስራ ይስጣትና ፊት ለፊቱ ያስቀምጣታል። ትንሽ ቆይታም እጇን ትቆርጠውና ያክምላታል። ከዛም በቃ ሁሉንም ተይና አርፈሽ ተቀመጪ ብሎም ይጮህባታል። ወዲያውም ኬቨን ይደውላትና ሊወስዳት እንደሚመጣ ይነግራታል። እየጠበቀችውም ያለ እንቅልፍ ሲወስዳት ዳይ ቀስ ብሎ ያለብሳታል። ጓደኛውም እንደሚወዳት በግልጽ ቢናገር እንደሚሻል ይመክረዋል። ኬቨን ደጋግሞ ሲደውላትም ዳይ ሆን ብሎ ሳያነሳው ይቀራል። እንደነቃችም እሱ የምትወደውን cookie ሰርቶ ይጠብቃታል። ሲንተባተብ ታየውና መናገር የሚፈልገው ነገር ካለ ትጠይቀዋለች። እሱም እንደሚወዳት ሊነግራት ሲወስን ግን ኬቨን ይመጣና ያስቆማቸዋል። ዳይ ያዘጋጀለትን ትዕዛዝም ይዞ ይወጣና የአንገት ሐብል ሰጥቷት እንደሚወዳት ይነግራታል። መልሱንም በቶሎ መስጠት እንደሌለባትና ጊዜዋ እንድትወስድ ይነግራታል። ቤት ገብታ ምግቡን ስትከፍተውም ልጅ እያለች እናቷ የምትሰራላት አይነት እንደነበረ ታያለች። ዳይ ጋር ሄዳም ለምንድን ነው ስለ እናቴ የነገርኩን ሚስጥር በስጦታ መልክ የምትልከው? ስራዬ ነው፣ እንደምትወጂው ስለማውቅ ያስደስትሻል ብዬ ያሰብኩትን ያረኩልሽ። ተው እንጂ ሆስፒታል ያረከውስ ስራ ስለሆነ ነው። እሱም እንደምንም ኃይሉን ሰብስቦ በጣም እንደሚወዳት ይነግራታል። እሷም በጣም ደስ ይብላትም መንገዱን በሙሉ ግን ኬቨንን ምን ብላ እንደምትለየው እያሰበች ግራ ይገባታል። በነጋታውም ኬቨንን ታገኘውና እንደማትወደው ትነግረዋለች። እሱም እሺ ይሁን፣ ግን ቀኑን ሙሉ አንድ ላይ እንድናሳልፍና ጓደኝነታችንንም እንድናድስ ፈልጋለሁ። በዚህ ተስማምታም ወደ ፓርክ ሄዱና ስለ ልጅነታቸውና ለምን ወደ ውጭ ሀገርም እንደሄደ ሲያወሩ ይቆያሉ። ዳይም ስለ ሶንግ እያሰበ እጁን ይጎዳና ሆስፒታል ውስጥ ይገባል። ጓደኛውም ሲደውልላት ሬስቶራንት ያለ ስለመሰላት ኬቨን ይዟት ወደዛው ይሄዳል። ሆስፒታል እንደሆነ ሲነገራቸውም እየተቻኮሉ ሲደርሱ ሂያ የምትባል የዳይ የድሮ ሚስቱን ፊት ለፊታቸው ያገኛሉ። ሶንግም አንድ ላይ ስለመሰሏት ጥላቸው ስትሄድ ዳይ መኪና ሳይገጫት በፊት ያድናታል። እንዲያብራራላት እድል እንድትሰጠው ጠይቋትም ከዝናቡ ይጠለሉና በመሀላቸው ምንም እንደሌለ ነግሯት እሷን ብቻ እንደሚወዳት ያሳምናትና ፍቅረኛ ለመሆን ተስማምቶ ሲጠቃቀፉም እያየቻቸው ትናደዳለች። በነጋታውም ሶንግ ያቀረበችው ፕሮጀክት ይመረጥላታል። ደስ ብሏት ዳይ ጋር ስትሄድም ይህ እየሰራች ታገኛታለች። ሰላም ከተባባሉ በኋላም ይሄ 3 ዓመት እዚህ አልነበርኩም። አሁንም ዳይ ልረዳው ስለፈለግኩ ነው የተመለስኩት። ወዲያውም ዳይ ይመጣና ሂን እንድትሄድና ከእሷ ጋር ምንም ነገር እንደማይፈልግ በግልጽ ያስረዳታል። እሷ ግን የሶንግን ስልክ አግኝታው ስለነበረ እንዲገናኙ ትቀጥራትና ስትሄድም የምሩን እሷ እንዳልረሳት ልታሳምናት ትሞክራለች። አልሰማ ስትላትም የሬስቶራንቱን ስም ራሱ አሁንም ድረስ እሷ የመረጠችው እንደሆነና እንዳልቀየረው እንኳን ስትነግራት ትረበሻለች። ሶንግ ወደ ቤቷ ተመልሳም ወንድሟ ስለ እናታችን አልመሽ ታውቂያለሽ እንዴ? አይ አላውቅም። ምን ነው ፍቅረኛ ይዘሻል እንዴ? የዛኔ ብቻ ነው ላታልም የምትችይው ይልና ያሾፍባታል። ስራ ቦታ ላይም ከኬቨን ጋር እያወሩ ዳይ እንደመጣ ኬቨን ትቷቸው ይሄዳል። ዳይም ስለምን እያወሩ እንደነበረ ስጠይቃት ስለ ስራ እንደሆነ ትነግረውና ለሬስቶራንቱ የሚሆን አዲስ ስም እንድትፈልግለት ሲነግራት በጣም ደስ ይላታል። እንደምታስብበትም ትነግረዋለች። ስራዋ ላይ ተመልሳም ስለ ስሙ መጨነቅ እንደሌለበት ትወስንና ልታናግረው ስትሄድም ሄንን ታገኛታለች። እሷም እንደዚህ አይነት ሰው አልመሰልሽኝም ነበር፣ የሬስቶራንቱን ስም ካስቀየርሽው እኮ ለእሱም ሁሉም ነገር አስቸጋሪ ነው የሚሆንበት። ጓደኛውም ሶንግን ይቅርታ ጠይቋት ስሙ ከተቀየረ ግን አስቸጋሪ እንደሚሆን ያረጋግጥላታል። እሷም ሲጀምር እኔ በማይረባ ጉዳይ ከእሱ ጋር ተጣልቼ ችግር ውስጥ የምከተው መስሎሽ ከነበረ ተሳስተሻል። እንዳንቺ አይደለሁም። እኔ ምንም ቢያደርግ ልረዳው ዝግጁ ነኝ። ይህም በጣም ተናዳ ስለነበረ እቃ ማስቀመጫ ክፍሉ ስላለና ዳይ እንድታየው ስለማይፈልገው ነገር እንድታጣራ ትነግራታለች። እናም የምሩንም እንደማይወዳት ነግራት ትሄዳለች። ሶንግም ተናዳ ስለነበረ ምግብ ለመስራት ስትሞክር ታሳርረዋለች። ዳይ ሲያያትም ምግብ ማብሰል እኮ የኔ ስራ ነው፣ ከአንቺ የሚጠበቀው መቅመስ ብቻ ነው እሺ ይልና ያረጋጋታል። እሷም ለምን ከሄ ጋር እንደተጣሉ ስትጠይቀውም እሱም እንደማያውቅና ከእሷ ጋር ከሆነ ግን ከሀዘን ውጪ ምንም እንደማያገኝ ነግራው ብቻ እንደሄደች ሲነግራት አሁን ላይ እሷን የሚወዳት ከሆነ ብቻ በቂ እንደሆነ ብትነግረውም ያለቻት እቃ ማስቀመጫ ቦታ ሄዳ ትንሽዬ ሳጥን ልትከፍት ስትል ያስቆማትና ይሄንን የመንካት መብት የለሽም ብሎ ይጮህባታል። እሷም በውስጡ የብዙ ሴቶች ፎቶ እንዳለ ብታስብም እሱ ግን እናትና አባቱ ከተፋቱ በኋላ ፎቶ እዚህ ውስጥ ያለችው ሴት እንዳሳደገችውና አንድ ቀንም እሱን ከመኪና ዳንኩ ብላ እንደሞተች ሲነግራት እሷም ልጅ እያለች በደረሰባት አደጋ ምክንያት እናቷ እንደሞተች ነግራው እያለቀሱ ለመጽናናት ይሞክራሉ። በነጋታውም ስትነቃ ቁርስ እየሰራ ታገኘዋለች። አንድ ላይ እየተመገቡን ጓደኞቹ ይመጡና በመቀራረባቸው ያሾፉበታል። ዳይም ከጓደኞቹ ጋር ሆኖ ለሶንግ የሚሆን ቀሚስ ይገዙላታል። ማታ ላይም ሶንግ ዳይና ሄ ሊገናኙ እንደሆነ ስትሰማ የተቀጣጠሩበት ቦታ ትሄዳለች። እንደደረሰችም ዳይ ሄ እስክትመጣ ስትጠብቅ ታገኘዋለች። ሄ እንደደረሰችም ለምን ትቼ እንደሄድኩ ማወቅ ያለብህ ይመስለኛል። ከተጋባንበት ቀን ጀምሮ እናትህ እንድተውህና አባትህን በዛ መንገድ ብቻ ሬስቶራንቱን እንደሚያወርስ ስለነገረኝ ነበር። እኔም በእኔ ሰበብ እንዳታጣው ብዬ ነበር ጥዬ ከሄድኩት። አሁን ግን ሁሉም ነገር ያንተ ስለሆነ ተመልሻለሁ። እናም አንድ ላይ እንድንሆን እፈልጋለሁ። ዳይ ዝም ብሎ ከሰማት በኋላም ምክንያትሽን መናገርሽ ጥሩ ነው፣ ግን እኔ አሁን ሶንግን ነው የምወዳት፣ እሷን መተው አልፈልግም። ሶንግ ምርጫውን በጆሮዋ ብትሰማም ምንም አይነት ደስታ ግን አልተሰማትም። ዳይ ወደ ቤት ከሸኛት በኋላም ወንድሟ ለምን ውጭ እንዳደረች ሲጠይቃት ዝም ብላው ትገባና ምን እንደሆነች ማሰብ ይጀምራል። ዳይ ስለተፈጠረው ነገር በሙሉ እያሰላሰለ እያለም ሶንግ እየሮጠች መታ ታቅፈዋለች። ወንድሟም ሲከተላት ስለነበረ ምን እንደተፈጠረ ሲጠይቃቸው ዳይ ከጀርባው ይደብቃትና ፍቅረኛው እንደሆነች ይናገራል። ከዛም ወንድሟ ይዟት ወደ ቤት ይመልሳሉ። ዳይም ሄ ጋር ሄድና የሄደችው እናቱ ስላስፈራራቻት ሳይሆን እሷ ራሱ ፍርሃቷን መቆጣጠር ስላልቻለች እንደሆነ ይነግራታል። በነጋታው የዳይ ሬስቶራንት አብሯቸው ለመስራት እንደተመረጠ ይሰሙና ሁሉም ደስ ይላቸዋል። እሷም በቶሎ ወደ እሱ ጋር ሄዳ አሸናፊ እንደሆነ ትነግረውና ደስ እንዳለው ይነግራታል። እጁ ላይም bracelet ታይና ይሄ መስሏ ስትከፋ ያዳነችው ሴት እንደሆነ ይነግራትና ፎቶዋን ሲያሳያት ግን እናቷ እንደሆነች ትደርስበታለች። እያለቀሰችም እናቷ በሱ ምክንያት እንደሞተች እያሰበች እሱ መውቀስ ትጀምራለች። እናም ይህንን ሁሉ ዓመት ራሴን ስወቅስ ነበር። አሁን ግን አንተ ሰበብ እንደሆንክ ሳውቅ በእሷ ቦታ አንተ ብትሞት የተሻለ እንደሆነ ነው የገባኝ ብላ ቀለበቱን ወርውራለት ስትሄድም አምርሮ እያለቀሰ አቅም ያንሰዋል። እሷም ለጓደኛዋ ደውላ እንድትወስዳት ትነግራትና ይዛት ወደ ቤት ተመልሳ ትንሽ ቀን ከስራ እረፍት እንድትወስድ ትነግራታለች። በነጋታውም የሱ ጓደኛ ለሄ ሬስቶራንቱ ለትንሽ ቀን እንደሚዘጋው ይነግራታል። ለምን እንደሆነ ስትጠይቀውም ከሶንግ ጋር በመጣላቱ እንደሆነ ይነግራታል። ወደ እሱ ጋር ስትሄድም ለጓደኛው ያለ እሷ መኖር እንደማይችል ሲናገር ትሰማውና ሶንግ ጋር ሄዳ የዛን ቀን ከቤት የወጡት ለእሷ መድኃኒት ሊገዙ እንደነበረ እሱ ምንም ጥፋት እንዳልነበረበት ስትነግራትም በድጋሚ ማልቀስ ትጀምራለች። ወንድሟ ቤት ሲደርስም ወደ ድሮ መንደራቸው እንደተመለሰች የላከችለትን መልእክት ያየውና ተናዶ ዳይም በቡጢ ያቀምሰውና ከእናቱ ጋር የተፈጠረውን ነገር በሙሉ ሲጠይቀው ሁሉንም ነገር ምንም ሳያስቀር ይነግረዋል። ሂምዳይ ጋር ትሄድና እሷም ልክ እንደኔ ነው ጥላ ሄደችው። ታዲያ እኔን ይቅር ሳትለኝ ለምን እሷን ይቅር አልካት? ምክንያቱም እሷን ከአንቺ በላይ ስለምወዳት ነዋ ይላትና በጠዋት ሶንግ ያለችበት ጋር ሄዳል። እንዳገኛትም ለሁሉም ነገር ይቅር በይኝ፣ በጣም ነው የምወድሽ፣ ላጣሽ አልፈልግም፣ የድሮውን ትተን እንደ አዲስ እንድንጀምር ፈልጋለሁ ይላትና የእናቷን diary ሲሰጣት እንድታስብበት ትንሽ ጊዜ ትጠይቀዋለች። ቤቷ ተመልሳም ከእናቷ diary እያየች ልጅ እያሉ የምትሰራላቸው ምግብ ትሰራና ከወንድሟ ጋር ደስ ብሏቸው ይመገባሉ። ከጊዜያት በኋላ ሜዳይ ሬስቶራንት ታዋቂ ይሆናል። እሷም በስራው እድገት ታገኛለች። አንድ ቀንም ሬስቶራንቱ ጋር ትሄድና በጣም እንደናፈቃት ነግራው የታረቁና እሱ ያበሰለውን ጣፋጭ ምግብ ይመገባሉ። ናፍቀኸኝ ነበር። በመጨረሻም እሱ እየነዳ ለመዝናናት ሲሄዱ ፊልሙ ይጠናቀቃል። በቀጣይም በሌላ ቆንጆ ፊልም ስለምንገናኝ subscribe ማድረግ እንዳይረሳ።